كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله عز وجل بأسمائه الحسنى وصفاته العلى أن يحفظنا من شر البدع وأهلها، كما نسأله سبحانه وتعالى أن يجمعنا على الكتاب والسنة، إنه نعم المولى ونعم المجيب. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ የምንነሳው ከ104ኛው አንቀጽ ላይ እንነሳለን። ያ አዩሃ الذين آمنوا لا تقولوا راعنا። ነብዩን عليه الصلاة والسلام በአሻሚ ቃል ይሰድቧቸው የነበሩ አይሁዶችን ለመወረፍና እነሱ ይህን ተግባራቸውን እንዲያቆሙ ለማድረግ ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ አለ አላህ፣ ላ ተቁሉ ራዒና ጠብቀን ተንከባከበን በሚል ቃል ግን ለአይሁዶች ደግሞ በእነሱ ቃል ስድብ የነበረ እረኛችን ሞኛችን የሚል ቃል የሚያስተላልፍ የሆነውን መልእክት አትጠቀሙ አለ አላህ። ወቁሉ በሉ እንዙርና ጠብቀን፣ እንተዚርና ወይም እንዙርና በትክክል በጥሩ እይታየን ብላችሁ ተናገሩ። ይህንን እንኳን አሻሚ የሆነ ቃል በር በመክፈት ለሐሜት ለስድብ አትክፈቱ በር ይላል አላህ። ወስመዑ የተባላችሁትን አዳምጡ፣ የተባላችሁትን ትታችሁ ያልተባላችሁትን አትስሩ። መስማት ብቻ ሳይሆን ሰሚዕና ወአጣዕና ያስፈልጋችኋል ይላል አላህ። ወሊልካፊሪን ዐዛቡን አሊም ለካፊሮች የሚያም ቅጣት ነው ያለላቸው። ካፊር ለተባለ ሁሉ በአላህ ለካደ ሁሉ የሚገባው የሚያም ቅጣት ነው ይላል። አሊሙን ቢማዕና ሙእሊም ሐማሚ ይላል፣ የሚያም ለማለት ነው፣ ሸዲድ ማለት ነው። ከሲሩ الألم شديد الإيجاع أوجع يوجع إيجاعا كثير الإيجاع በጣም የሚያሳምም ለማለት ነው። ما يود الذين كفروا እነዚያ በአላህ የካዱ ሰዎች አይወዱም። ወደደ ይወዳል ይወዳሉ። አማርኛውና ወይም አረበኛው ግዕዝ ሊሆን ይችላል። ከግዕዝ ግዕዙም አማርኛውም አረበኛውም አንድ ሊሆን ይችላል ማለት ነው። ما يود الذين كفروا እነዚያ ከሃዲያን በአላህ የካዱ ሰዎች አይወዱም፣ ደስ አይላቸውም፣ አይፈልጉም። من أهل الكتاب ከመጽሐፍ ባለቤት የሆኑ እነዚያ ከሃዲያን የመጽሐፍ ባለቤቶች ከሃዲዎች ናቸው። የመጽሐፍ ባለቤቶች መሆን ከሃዲነትን አይከላከልም። በመጽሐፍ ባለቤትነት ከሃዲነትን ማምለጥ አይቻልም። መጽሐፍ አለኝ ስላለ ከሃዲ ሊሆን አይችልም ማለት አይደለም። ልክ ሙስሊም ነኝ ስላለ ከሃዲነት እንደማይከላከልለት ሙስሊም ሆኖ ሊክድ ይችላል። አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመድን ረሱሉላህ ይልና በመሃል ላይ የላ ኢላሃ ኢላላህን መልእክት ወይም የሙሐመድን ረሱሉላህን መልእክት ከካደ ካፊር እንደሚባል ሁሉ ማለት ነው። ما يود الذين كفروا من أهل الكتاب ولا المشركين ከሙሽሪኮችም ሙሽሪኮችም ሆኑ ከአህል الكتاب የሆኑት ከሃዲያን አይወዱም። أن ينزل عليكم من خير من ربكم ከጌታችሁ የሆነ ኸይር በእናንተ ላይ ሊወርድ ፈጽሞ አይመጡም።
ተራ ነገር እንኳን በእናንተ ላይ እንዲመጣ አይፈልጉም። ነብይነትማ እንዴት ይሆናል? ነብይነት ትልቅ ማዕረግ ነው። እነሱ ደግሞ የነብያት ምንጭ ነን ብለው ነው የሚያስቡት። አህል الكتاب በኒ እስራኤሎች ነብያት በእኛ በኩል ነው ያለው፣ ዘረ ብዙዎች እኛንን በመላእክተኝነት በማብዛት ከእናንተ ውስጥ ነብይ ብዙ አልታየም ነው። والله يختص برحمته من يشاء፣ አላህ በትሩፋቱ የፈለገውን የሚመርጥ ሆኖ እያለ እነሱ ግን ኸይር በእናንተ ላይ እንዲወርድ ስለማይፈልጉ ራዒና እያሉ ያፌዛሉ በነብዩ ላይ ማለት ነው። والله ذو الفضل العظيم፣ አላህ የታላቁ ትሩፋት ባለቤት ነውና ይህንን አይቀበሉም እንጂ አላህ የፈለገውን ነብይ ያደርጋል። የያዕቆብን ልጅ ነብይ ማድረግ እንደቻለ ሁሉ የእስማኤልን ልጅ ነብይ ቢያደርግ ማን ይከለክለዋል? ሙሳና ዒሳን ነብይ ያደረገ አላህ ሙሐመድንና እስማኤልን ነብይ ቢያደርግ ምንድነው የሚከለክለው? يختص برحمته من يشاء። ከአላህ Subhanahu Wa Ta'ala አንዳንዱ ሰዎች እንዲሁ አሁን ለገሌ እንዲሁ ገንዘብ ይሰጣል ማለት ለምን ሰጠ ብለው እኮ ነው። አሁን ለዚህ ክፉ ሰውዬ ይሄን የመሰለ መልክ ጉድ። والله يختص برحمته من يشاء። ሀብት ሰጠ፣ ጤና ሰጠ፣ መልእክተኝነት ሰጠ፣ ዒልም ሰጠ። ምንም ያንተ ስጦታ አይደለም እኮ አንተ አትችልም። አልሐምዱሊላህ ይሄማ በሰው እጅ ሆኖ ቢሆን ኑሮ አልቆልን ነበር እኮ። ሀብት በሰው እጅ የሚሰጥ ቢሆን ኑሮ እነማን ይደርሳቸው ነበር? لو كان لابن آدم واديان من ذهب لابتغى واديا ثالثا። ሁለት ወንዝ ሙሉ ወርቅ ይሄ ላንተ ነው ቢባል ይሄ ደግሞ ሌላ አለ ቢባል ይሄንስ በጨረታ እንዴት አሸንፌ ለራሴ አደርገዋለሁ ነው ሊዘጋው። ሌላም አለ ከተባለ እንደዚህ والله يختص برحمته من يشاء።
ይሄ ምንድን ነው?
حديث الرسول صلى الله عليه وسلم
እንትን እኮ ያለው የነፈሰ።
የቁርአን አያት ነበረ። نعم وجوب التأدب مع رسول الله صلى الله عليه وسلم في مخاطبته بعدم استعمال أي لفظة قد تفهم غير الإجلال والإكبار له عليه الصلاة والسلام. النبي القرآن عن قصة የሚያሳዩት ነብዩን عليه الصلاة والسلام በአክብሮት እንጂ የነብዩን መናቅ ነብዩን ችላ ማለት የሚያሳዩ ቃላቶችን መጠቀም የለብህም። وجوب السماع لرسول الله بامتثال أمره واجتناب نهيه وعند مخاطبته لمن أكرمهم الله تعالى بمعايشته والوجود معه. ነብዩ عليه الصلاة والسلام ያዘዙትን በማክበር የከለከሉትን በመተው አብረው እሳቸው ጋር ለመኖር አላህ ላደላቸው ሰዎች ደግሞ ለአቡበክርና ለዑመር ለመሰሎቻቸው ከእሳቸው ጋር ሲኖሩ ሲያነጋግሩ ድምጻቸውን ከፍ አያደርጉ። لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. ድምጻችሁን ከፍ አታድርጉ። حتى من وفقه الله أن يزور مسجده عليه الصلاة والسلام ثم وقف أمام قبره عليه الصلاة والسلام ድምፅ ከፍ አድርጉ። يا رسول الله ምን ሊሉህ ነው? رجاء لا ترفعوا أصواتكم فوق صوت رسول الله فوق رسول الله صلى الله عليه وسلم። አሁን እኛ ባለንበት ዘመን ይሄ ድምጽ ከፍ አድርጎ እሳቸውን መጥራቱ ምናምን አይደለም። እሳቸው ባዘዙት ህግ ላይ የሌላን ሰው ህግ ማክበር ማብለጥ፣ እስላም ያስተማረውን ትተህ ሌላ አስተማሪ ያመጣውን መመሪያ ይዘህ ከነብዩ ይበልጣል ብለህ ማሰብ በጣም አደገኛ ውድቀት ነው። التحذير من الكافرين كتابيين أو مشركين። ካፊሮቹ የመጽሐፍ ባለቤቶች የሚሆኑ ጣዖት አምላኪዎችም ቢሆኑ እነሱን መጠንቀቅ ያስፈልጋል። لأنهم أعداء حسدا ጠላቶች ናቸው፣ ምቀኞችም ናቸው للمؤمنين فلا يحل الركون إليهم والاطمئنان إلى أقوالهم وأفعالهم إذ الريبة لا تفارقهم። እነሱ የሚሉትን እነሱ የሚመክሩትን እነሱ የሚሰጡትን አስተያየት በፍጹም ተቀብሎ ሙሉ በሙሉ ተቀብሎ አሜን ብሎ መሄድ አስፈላጊ አይደለም። ለምን? ጥርጣሬው ስለማይለቅ ከነሱ።
هذه الآية إرشاد المسلمين إلى عدم مشابهة الكافرين ካፊሮችን አትመሳሰሉ የሚል ሰፊ መመሪያ አለው። ይሄ في القول والعمل وحتى في الزي واللباس በልብስና በጌጣጌጥ እንኳን ቢሆን በዓል በማክበር እንኳን ቢሆን ሌሎችም ነገሮች ሰርግ ስታዘጋጅ፣ ታዕዚያን ስታዘጋጅ፣ ቀብር አቀባበር፣ ሌሎችንም ዝግጅቶች በኢስላም ማህበረሰብ ውስጥ ይሄንን ሊታይ አይገባም። ቅዱስ ዮሐንስ አብረህ ልታከብር አይገባህም። የምንድነው የስቅለት የምናምን ብለህ አብረህ ከሃይማኖትህ ውጭ ባለ በዓላት ጋር ልትሳተፍ አይገባህም። ويشهد لهذا رواية أحمد عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: بعثت بين يدي الساعة بالسيف حتى يعبد الله وحده لا شريك له، وجعل رزقي تحت ظل رمحي، وجعلت الذلة والصغار على من خالف أمري، ومن تشبه بقوم فهو منهم. النبي عليه الصلاة والسلام فيما رواه الإمام أحمد عن عبد الله بن عمر رضي الله تعالى عنهم جميعا من قالوا النبي عليه الصلاة والسلام إن يتلاكت كيقام كان تنسائي كممጣቱ በፊት ሰይፍ ይዤ ነው የተላኩት። بعثت بين يدي الساعة بالسيف ለምን? حتى يعبد الله وحده لا شريك له الله በብቸኝነት እስኪመለክ ድረስ ሰይፍ ይዤ እንዳስተምር ታዝዣለሁኝ። وجعل رزقي تحت ظل رمحي ከጦሬ ጥላ ስር ነው ሪዝቅ የተደረገው፣ ገኒማ ነው ማለት ነው። አብዛኛው ኡመት ሙሐመድ አለይሂ ሰላቱ ወሰላም ገኒማ ነው። ምክንያቱም ለማስተማር ይሄዳል። ስታስተምር ደግሞ እንቅፋት መምጣቱ አይቀርም። ያን እንቅፋት ደግሞ ስትጋፈጥ የተለያዩ ገንዘቦች፣ ንብረቶች አንተ እጅ ይገባል። ገኒማ ለነብዩ ኡመት ብቻ ነው አለይሂ ሰላቱ ወሰላም የተፈቀደው። وجعلت الذلة والصغار ውርደትና የበታችነት على من خالف أمري የኔን ትእዛዝ የከለፉ ሁሉ የበታች ወራዳዎች እንዲሆኑ አላህ ደንግጓል። የነቢ ሱና የናቁ ያዋረዱ ሰዎች ወራዳዎች ናቸው። የነቢን አለይሂ ሰላቱ ወሰላም አስተምሮት ያልተቀበሉ ሁሉ ዛሬ በከረባት ከፍ ከፍ ሊሉ ይችላሉ፣ ግን ደረጃቸው ክብራቸው የወረደ ነው። ዓለሚያ አሁን እንኳን በተጨባጭ مش عند الله فقط ومن تشبه بقوم فهو منهم ይሄ ነው አደጋው። ይሄ እምቢ ብሎ አምጾ የወጣው ነው። ከነሱ ጋር የሚመሳሰል እዚህ ነኝ እያለ እየሰገደ እየጾመ ጤና ይስጥልኝ ደህና ዋላችሁ የሚል ኩታዋን ዘቅዝቃ ጀናዛ የምትሸኘው የማርያም ቆሎ ሲቆላ የማርያም ዳቦ ሲደፋ የቅዱስ ዮሐንስ ምናምን የቡሄ ምናምን የጳጉሜ ምናምን የሚል ሰው መተሸበሀ ቢቀውም فهو منهم ማን ጋር ውለህ የማንን እድል ልታገኝ ትፈልጋለህ? ዳቦ ተራ የተሰለፈ ምን ያገኛል? ዳቦ ነው አይደል? ማር ይሰጠዋል። ሰልፍ ነው፣ እዚህ ያለህበት ቦታ ነው። من تشبه بقوم የነሱን ልብስ የለበሰ፣ من تشبه بقوم እነሱን በዓል ያከበረ፣ من تشبه بقوم የነሱን አባባል ያለ፣ من تشبه بقوم ከነሱ ጋር የተመሳሰለ فهو منهم በግድ ጎትቼ ላወጣ ነው አልችልም ነው የሚሉት ነብዩ አለይሂ ሰላቱ ወሰላም። ما ننسخ من آية أو ننسها نأتي بخير منها أو مثلها. ما ننسخ من آية عند ما انقطع عن سرزم إن ننسخ بنسرز إن ننسخ من آية أو ننسها كأنقصوች عند أنقص بنسرز وين بناسرصه ننسها أو ننسها بنتوات ننسها بمعنى الترك لمتو بنتو بانسرزو نأتي بخير منها مسلوان እናመጣለን أو مثلها ወይም ተመሳሳይ بخير منها የበለጠው እናመጣለን أو مثلها ወይም የበለጠ እናመጣለን። የበለጠ ማለት የተሻለ ለህዝቡ የቀለለ ማለት ነው። አጅሩ ከአላህ ዘንዳ ሳይሆን በሰው ዘንድ ባፈጻጸሙ ዘንድ የቀለለ ይሆናል። አንድ ለአስር ጠላት መቻል አለብህ ነበር፣ አንድ ለሁለት ትልቅ ነገር ነው። አው مثلها ወይ ተመሳሳይ ወደ ካዕባ ወደ ቤተ መቅደስ ነበር የሚዞረው፣ ወደ ካዕባ ዙሩ ተባለ። ሁለቱም አቅጣጫ ነው። ወደዚህም ዞርነ ወደዚህም ዞርነ የታዘዝንበት ቦታ መዞር ነው የሚሆነው። አለም تعلم أن الله على كل شيء قدير አላህ Subhanahu Wa Ta'ala ሁሉን ነገር ማድረግ የሚችል ጌታ መሆኑን አላወቅክም ነበርን? አለም تعلم አታውቅም እንጂ أن الله له ملك السماوات والأرض الله سبحانه وتعالى የሰማያትና የምድር ንግስና የሱ ብቻ መሆኑን አላወቅክምን? وما لكم من دون الله ለእናንተ ከአላህ ሌላ የለም من ولي ዘመድም የለም ولا نصير ረዳትም የለም። ولي حافظ يحفظكم بتولي أموركم ጉዳያችሁን በኃላፊነት ወስዶ የሚጠባበቃችሁ የለም። ولا نصير የሚረዳችሁ የለም። ناصر يدفع عنكم المكروه የሚከላከልላችሁ የለም። أم تريدون أتريدون ትመኛላችሁን? أتريدون أن تسألوا رسولكم كما سئل موسى من قبل ከዚህ በፊት ሙሳ እንደተጠየቁት አይነት ልትጠይቁ ትፈልጋላችሁና ሙሳ የሆነ ነገር ተጠይቀው የሙሳን አይነት ልታለፉ ትፈልጋላችሁን? أتريدون أن تسألوا رسولكم كما سئل موسى معنى سؤال بني إسرائيل موسى بأن يريهم الله جهرا لن نؤمن لك حتى نرى الله جهرة لن نصبر على طعام واحد أرنا الله جهرة اجعل لنا الله سبحانه وتعالى بني إسرائيل نبي عليه الصلاة والسلام በበኒ እስራኤሎች እንደምንከተል የዚህ የእሳቸው ኡመት የበኒ እስራኤሎችን ፈለግ እንደሚከተል ለተተቢዑነ سنن من كان قبلكم حذو القذة بالقذة شبرا بشبر ذراعا بذراع حتى لو دخلوا جحر ضب لدخلتموه። እናንተ የአይሁዳና የነሳራን መንገድ ትከተላላችሁ፣ ስንዝር በስንዝር ዱካ በዱካ ነው የምትከተሉት። ضب የሚባል አውሬ ጉድጓድ እንኳን ሲገቡ ብታዩዋቸው ወደው አይደለም የገቡት ጥቅም ቢያገኙ ነው ብላችሁ አብራችሁ ትገባላችሁ። አልየሁድ ወነሳራ ያ ረሱላህ ይሁድና ነሳራ ማለት ነው ሲሏቸው ፈመን ገይሩሁም ከነሱ ሌላ ማን አለ ታዲያ አሉ። እነሱን እንጂ من ተሸበሀ ቢቀውሚን ፈሁወ ሚንሁም ከነሱ ጋር የዋለ እነሱን ይመስላል። أم تريدون أن تسألوا رسولكم كما سئل موسى من قبل ومن يتبدل الكفر بالإيمان ክህደትን በእምነት የቀየረ ሰው ክህደትን ንብረቱ ያደረገ እምነትን ትቶ ምን ማለት ነው? ማመኑ ቀርቶ ከሃዲ የሆነ ሰው فقد ضل سواء السبيل ቀጥተኛውን መንገድ ለቋል፣ ተሳስቷል፣ ገደል ገብቷል። ስለዚህ ናሲኽና መንሱኽ የሚሻር ህግና የተሻረ ህግ ሻሪና ተሻሪ ህጎች መኖራቸው በኢስላም አማራጭ የሌለው ህግ ነው። መታወቅ ያለበት ነው። ሁሉም ሊያውቀው ይገባል፣ ሊሰማ ይገባል። አንዳንድ ሰዎች እንዴት ነው የአላህ ህግ የሚሻረው? ማን ነው የሚሽረው ይላሉ። እሱ ما ننسخ من آية أو ننسها نأتي بخير منها أو مثلها እሱ ነው እኮ ያለው። አላህ Subhanahu Wa Ta'ala የነበረውን ህግ ይሽረዋል። ለምን ይሽረዋል? ምን ስለሆነ ምን ስለመጣበት ለምን ይሻራል? ማንም ንግር እንደው የሚሻርበት ምክንያት ሁሉንም ምክንያት ላናውቅ እንችላለን። ግን አንዳንዱ ለምንድን ነው የሚሻረው? የገባችሁ ነው። የአላህ ህግ ከአንድ ህግ ወደ ሌላ ህግ ለምን ይሻራል? ኡማው ለኡማው ለህዝቡ ጥቅም ሲባል ማለት ከባድ የነበረውን የማይችሉ መሆናቸው ሲታወቅ እንደማይችሉ ካሳወቃቸው በኋላ ወደሚችሉት ህግ ይሄዳል። ሌላ
ለማለማመድ
ለማለማመድ
ቀላል የነበረው
ለማለማመድ ለምሳሌ
አስረን
ተደሩጅ ቀስ በቀስ ቀስ በቀስ ለመሄድ። ለምሳሌ የጾም የመጀመሪያው ህጉ አሹራ መጾም ነው አንድ ቀን። ከዚያ በኋላ ወደ ሄደ ወደ ረመዳን መጣ። ይሄ እያለማመደ ነው የመጣው። ሌላ ሐሜቶችን ለመከላከል ለምሳሌ ነብዩ አለይሂ ሰላቱ ወሰላም በይተል መቅዲስን ነው የሚከተሉ ሲባል እንዴ መሐመድ ቂብላችን ጋር እኛ ጋር ይሰግዳል፣ ግን እኛን የሚናገረው ነገር ደግሞ ከኛ ጋር ብዙ የሚለያይ አለ። አሁን እኮ ወደዚህ የዞረው እኮ እኛን ለማታለል ብሎ ነው። ወደ ቤተል መቅደስ የዞሩት እሳቸው እነሱ አዲስ ነገር እንዳይሆንባቸው ነበር የመሰለ፣ እነሱ ግን በሌላ የተረጎሙት። ስለዚህ መቀየር የሚችል እንደሆነ ለማሳየት ወደ فولي وجهك شطر المسجد الحرام እነዚህና መሰል ህጎችን ለማለማመድ እንትኖች ይቀየራሉ። ናሲኽና መንሱኽ መኖር ضرورية للعالم والجاهل والعامة والخاصة ይህን ማወቅ ያስፈልጋል። روي أن علي رضي الله تعالى عنه من ነስኽና ብንቶ ማለት ነው፣ እንዳለ ብንቶ ማለት ነው፣ ወይ ብናስረሳህ ማለት ነው። የረሱት ነገር አለ። ነቢ አለይሂ ሰላቱ ወሰላም በህይወታቸው አንድ ትልቅ ነገር ረስተው እሱም ለኸይር ነው ያሉት አለ። ምንድነው? የለይለተል ቀድርን ማንነት ሊናገሩ ሲወጡ ምን ነበር ምክንያቱ የረሱበት? ምክንያት የሆነ ነበር። ሁለት ሰዎች እነሱን ሲያስታርቁ ቀኑ በዚህ ቀን ነው የተባለው ጠፋቸው እና ምን አሉ? ሰው ህዝቡን ጠርተው ሰብስበው ቀኑን ልነግራችሁ ነበረ የመጣሁት ነገሌና ገሌ ሲጫጫሁ አግኝቼ እነሱን ሳስታርቅ ጠፋኝ ረሳሁት። ለማንኛውም አሽረል አዋኺሩ ላይ በተለይ ነጠላ ቁጥሮች ላይ ፈልጉት አሉ። የመረሳቱ ኸይር ምንድነው ንገሩኝ እስኪ። መረሳቱ ጥሩ ነው? ባይረሳ ይሻለን ነበር። እኛ ለጥ ብለን ከርመን የዚያችን ቀን በርበሬ አጠገባችን አድርገን አይናችንን በበርበሬ በምንም እያቃጠልን ቢሆን
መረሳቱ ኸይር ነው።
መረሳቱ ምን ነው
ህዝቡን እንደ አገኛለሁ እያለ ዒባዳ እንዲያበዛ
አገኝ አገኝ እያለ ትክክል ነው። አለበለዚያ በአንድ ላይ ዝም ብሎ ያችን ቀን አምልኮ አላሁ አክበር አህሰንት። روي أن علي رضي الله عنه أرسل إلى رجل كان يخوف الناس في المسجد فجاءه فقال له أتعرف الناسخ من المنسوخ؟ فقال لا. قال فاخرج من مسجدنا ولا تذكر فيه. عبد الله بن علي بن أبي طالب ህዝቡን ሰው መስጊድ ውስጥ ሆኖ የሚያስፈራራ ሰው ነበር፣ እየመከረ ያ ወዕዝ እያደረገ ማለት ነው። በኋላ ጠሩትና አንተ ናሲኽና መንሱኽን ታውቃለህ ለመሆኑ አሉ። አይ እኔ አላውቅም ናሲኽና መንሱኽ አለ። እንደ ብዙዎቻችን አብዛኞቻችን ናሲኽና መንሱኽ አናውቅም። ናሲኽና መንሱኽ ታውቃለህ አሉ። በል ከዛሬ ጀምሮ መስጊዳችን ውስጥ እንደዚህ ያለ ወሬ እንዳታወራ። አንተ እኮ ምናልባት መንሱኹንም ይዘህ መከራ ታሳየን ይሆናል ነው እሳቸው አይደል? የተሻረውን ህግ ይዞ የሆነ ቁርአን ላይ ያገኘሁት ብሎ የሆነ ሐዲስ ላይ ያገኘው ብሎ አንዱ ሰውዬ የተሻረ ሐዲስ ይዞ አዲስ አበባ ብዙ ሰዎች ያልደረሱበት ዒልም አገኘሁ እያለ ሲያወራ انما الماء من الماء የሚል ሐዲስ አለ። ምን ማለት ነው? الماء من الماء ሐዲስ ነው አይደል? ሐዲስ ነው እኮ ሰሂህ ነው። ሐዲሱ ሰሂሁ ምንድነው? انما الماء من الماء ማለት ምን ማለት ነው? ጀናባ መታጠብ የሚወጅበው ካፈሰሰ ነው። ፈሳሽ የሌለው ሰው ጀናባ አይወጅበትም። ከዚያ እንግዲህ መዛሂብ العلماء جميعا የፊቅህ ምሁራን በጠቅላላ ሴትና ወንድ የግብረ ስጋ ግንኙነት አካላቸው ከተነካካ አንዘላው ለምንዚል ቢያፈስም ባያፈስም መታጠብ አለበት ነው። ሰውየው የመሰለው እንግዲህ ይሄንን ሐዲስ ሳያገኙት እንዲህ ተሸጉጦ አምልጧቸው መስሎት ነው። አምልጧቸዋል። እኔ እንደው ጉድ ነው አንተ የሐዲስ ዒልም እንደው ጉድ ነው ይለኛል። እንዴት ነው? አለ እንደው ጉድ ነው። እንደው ስንት መዛሂብ እንደው እኮ ደግሞ እኔ የዛን ጊዜ ፋቲሃ አቡ ሐኒፋ ፋቲሃ አይቀራም ማእሙም አይቀራም ይላሉ እሳቸውና ይሄን መዝሀብ ነበርና ይዤ ያደግኩት ይቅራ የሚል ነገር ስላሳመኑኝ በጣም ታዝቤ እንደው ይሄን ሁሉ ህዝብ ቁርአን አትቅራ ብለው ይሄ ሰውዬ ምን ሊበጃቸው ነው እያልኩ ለአቡ ሐኒፋ እያለቃቀስኩ ነበር። ሰውዬው ይሄን ሲያመጣልኝ ይሄን እያወራሁት እያለ ነው አደራ አንተም ከነዚህ ከሆንክ መቅራት አለብህ እና አቡ ሐኒፋ የሐነፊ መዝሀብ እያልክ ፋቲሃ ሳትቀራ ሶላት እንዳትሰግድ እያልኩት እሱ እኔም እኮ የሆነ ሐዲስ አገኘሁ አለኝ። ምንድነው ስለው አልማኡ ሚን አልማዕ ነው። እኔም ደንገጥ አልኩኝና የትኛው ሐዲስ ነው ስለው እንደዚህ ከዚያ እንግለጥ ብለን ስንል ነወዊ إذا جلس بين شعبها الأربع ثم أجهدها أنزل ولم ينزل ይሄ እኮ ሐዲስ አልኩት። አንተ የተው አለኝ ይሄ ረባም ይሄኛው ነው ምናምን አለና ስናየው አንስቶታል፣ ግን መንሱኽ ነው ሐዲሱ እንጂ ነበረ እንዲህ ተብሎ ነበር። መንሱኽን የማያውቅ አሊ የሚሉት ምንድነው? መንሱኽን የማያውቅ ሰው አይናገር። ናሲኽን ይዞ ናሲኽና መንሱኽን ሳያውቅ ሊያጋጭም ይችላል። ይሄ መንሱኽን ተናግሮ እንደ ህግ ነው ብሎ ማለፉ ብቻ አይደለም የሚጎዳው፣ ሊያጋጭም ይችላል። ይሄኛውም ቢያመጡበት የሁለቱ እንዴት ይሆናል? ስለዚህ እባክህ ይሄኛው ሰሂህ ነው ይሄኛው ደዒፍ ነው ሊል ይችላል። ህጉን አያውቅም። አሊ ናሲኽና መንሱኽ ለመሆኑ ታውቃለህ? እንዲህ ህዝቡን መከራ የምታሳየው አሉት። ኧረ እኔ አላውቅም። የማታውቅ ከሆነ ደግሞ እንዳትናገር አፍህን ያዝ። አብዱላህ ብን አባስ ይህንኑ ቃል ተናግረዋል። ወቃለ ለሁ ሀለክተ ወአህለክት፣ ናሲኽና መንሱኽን ሳታውቅ አስተምራለሁ የምትል ከሆነ ለራስህ ጠፍተህ ህዝብን ሌላውን ያጠፋህ ነህ አሉት። ሀለክተ ወአህለክት። አላህ ይጠብቃችሁ፣ አላህ ይጠብቃችሁ። እነዚህ አንቀጾች የሚያመለክቱት ነገር ቢኖር በቁርአንም በሐዲስም መሻርና መሻር ያለ ነው። ስለዚህ ተውራት ተሽሯል፣ እንጂል ተሽሯል ሲባል አዲስ ነገር አይሆንም። እዚህ ቁርአን ላይ እንኳን በመካ የወረዱ ምዕራፎች በመዲና በወረዱት ምዕራፎች ተሽረዋል ከተባለ ከዛሬ 2000 ዓመት በፊት የወረደ ኦሪት በቁርአን ተሻረ ቢባል ምን አዲስ ነገር ሊመጣ ነው? እንዲሁ አይሁዳ ስለያዘው ነው እንጂ። ሁለተኛው አላህ Subhanahu Wa Ta'ala ለህዝቡ ለኸልቁ ምን ያህል አዛኝ እንደሆነ ነው የሚያሳየን። ይህን አይነት ስሩ ብሎ ስንሞክረው ሲያቅተን ያ ረቢ ስንል ይሻራል። አንድ እኮ አላህ Subhanahu Wa Ta'ala የቁርአን አተወረደ ተቁላህ ሐቀ ቱቃቲህ፣ ተቁላህ ሐቀ ቱቃቲህ ሲወርድ ሰሐባ ሁሉ ተደናገጠ። እስካሁን ድረስ የምንችለው ነገር ታዘዝንና ፈራነ። ኡሚርና ቢሰላት ወሰለይና ኡሚርና ቢሰውም ፈሱምና። ዛሬ ግን ተቁላህ ሐቀ ቱቃቲህ ተገቢውን ያህል አላህን ፍሩት ከየት እንችላለን? ደነገጡ። ተቁላህ መስተጣዕቱም፣ ተቁላህ መስተጣዕቱም፣ በአቅማችሁ ልክ የምትችሉትን ያህል አላህን ፍሩት። በአቅማችሁ ነው የተገደደ። ላ ይከልፉ الله ነፍሰን ኢላ ውስዐሃ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون على الله። እነዚያ በአላህ ያመኑና ምንም አይነት ዙልም ያላደባለቁበት ግፍ ያልተደባለቀ ማን ነው ትንሽም ዙልም ያልሰራ? ደነገጡ። ምንም ዙልም ያልሰራ ያ አላህ፣ ሰው ያልተቀየመበት፣ እንስሳ ያልተበደለበት፣ ነፍሳት ያልተጨፈጨፉበት ማንኛችንን ከዚህ ነፃ ምን ሆነው እማንችለው ህግ እየመጣ ነው ያ ረሱላህ አይደለም። ዙልም ማለት እኮ እዚህ ምን ማለት ነው? ሽርክ ማለት እኮ ነው። ከማ ቃለ الرجل الصالح لابنه لقمان لابنه يا بني لا تشرك بالله إن الشرك إيش لظلم عظيم. الله سبحانه وتعالى رحيم ነው። መሻር መቀየር መለወጥ ባይኖር ኖሮ አንድ ጊዜ የተነገረው قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ولكم في رسول الله أسوة حسنة. ነቢ ግማሽ ሌሊት መቆም ካለባቸው አንተም ግማሽ ሌሊት ቆመህ ልታድር። علم أن سيكون منكم مرضى ተሰረዘልን الحمد لله. وجوب التسليم لله والرضا بأحكامه، لله سبحانه وتعالى እጅ መስጠት ግዴታ መሆኑን፣ والرضا بأحكامه የአላህን ውሳኔ አሚን ብሎ መቀበል ግዴታ መሆኑን፣ وعدم الاعتراض عليه تعالى በአላህ ህግ ላይ እርምት መስጠት ማስተካከያ መስጠት በፍጹም አይሆንም። እንዲህ ለምን እንዲህ ቢሆን ኑሮ አይባልም። ذم التنطع في الدين وطرح الأسئلة المحرجة والتحذير من ذلك. አስቸጋሪ ጥያቄዎችን ለመሻይኾችም ሆነ ለነቢያት ማቅረብ ክልክል ነው፣ የተወገዘ ነው። ذم التنطع في الدين በዲን ላይ ደግሞ ማጋነንም የተከለከለ መሆኑን ያመለክታል። روى مسلم أن النبي صلى الله عليه وسلم قال هلك المتنطعون. متنطع ማለት ያልሆኑ ጥያቄዎችን እያቀረቡ የሚዝረቀረቁ ማለት ነው። ሙተነጢዑን ማለት ከአቅማቸው በላይ የሆኑ ዒባዳዎችን እንሰራለን ብለው ራሳቸውን የሚያስቸግሩ ማለት ነው። لما حذر تعالى المؤمنين من مسلك اليهود مع أنبيائهم في الأسئلة المحرجة المتعنتة أعلمهم ود كثير إلى الله ود كثير من أهل الكتاب ብዙ የመጽሐፍ ባለቤቶች ይወዳሉ ወደዱ ደስ አላቸው። لو يردونكم من بعد إيمانكم كفارا ካመናችሁ በኋላ ከሃዲ አርገው ወደ ነበራችሁበት ወደ ድንቁርናው ቢመልሷችሁ ደስ ይላቸዋል። حسدا من عند أنفسهم ከነፍሳቸው የመነጨች ምቀኝነት ይዛቸው من بعد ما تبين لهم الحق እውነቱ ይፋ ከሆነላቸው በኋላ فاعفوا ይቅር በሏቸው፣ ወስፈሑ እለፏቸው حتى يأتي الله بأمره الله ቅጣቱን እስከሚያመጣላቸው ድረስ። إن الله على كل شيء قدير አላህ ሁሉ ነገር ማድረግ የሚችል ጌታ ነውና። وأقيموا الصلاة وآتوا الزكاة ሶላትን ስገዱ ዘካም ስጡ። وما تقدموا لأنفسكم من خير تجدوه عند الله ለአላህ ብላችሁ ካስቀድማችሁ የምትሰጡት ከመሞታችሁ በፊት የምትሰጡት وما تقدموا ከሞት በፊት የምትሰጡት ማለት ነው። ተቅዲሙ ከሞት በፊት በመስጠት وما تقدموا لأنفسكم من خير تجدوه عند الله خيرا ከአላህ Subhanahu Wa Ta'ala ዘንዳ ታገኙታላችሁ ማለት ሌላ ቦታ ላይ تجدوه عند الله خيرا ይላል። من عند أنفسهم تأكيد لمضمون التي قبلها ومن قوله تعالى يكتبون الكتاب بأيديهم ويقولون بأفواههم إن الله بما تعملون بصير الله سبحانه وتعالى የምታደርጉትን ሁሉ ውስጥ አዋቂ ነውና አላህ ዘንድ ታገኙታላችሁ። ማን ይጠብቅላችኋል? አይጠፋባችሁም ወይ አትከስሩም ወይ አትባሉም ለማለት ነው። እነዚህ ሁለቱ አንቀጾች ከፊተኞቹ አባባሎች ጋራ ግልጽ ናቸው ግንኙነታቸው። ለምን? أنه لما حذر تعالى المؤمنين من مسلك اليهود مع أنبيائهم የተለያዩ ጥያቄዎችን በማቅረብ እነሱን ያስቸግሩ እንደነበረ ሁሉ እናንተ አታስቸግሩ ካለ በኋላ አታስቸግሩ ያለ ጥያቄ አለ? ነቢያቶችን የሙሳ ሰዎች እንዳስቸገሩ ሁሉ እናንተ አታስቸግሩ የሚል ነገር አለ? ይሄዳል። أتريدون أن تسألوا رسولكم كما سئل موسى من قبل። ስለዚህ ይህንን አቁሙ ካለ በኋላ አላህ እዚህ ምን አለ? أعلمهم أن أعداءهم من اليهود يودون لهم الكفر بعد إيمانهم حسدا لهم። አይሁዶች ለነሱ ጠላቶቻቸው እንደመሆናቸው ለነሱ ይመቀኛቸዋል። وعلى رأس هؤلاء كعب بن الأشرف وحيي بن أخطب وأبو ياسر وغيرهم። የነሱም ዋናዎች كعب بن الأشرف፣ حيي بن أخطب። حيي بن أخطب የነቢ የሚስታቸው አባት ነው። ማናት ሚስታቸው? ማን? صالحة፣ صابرة፣ صفية بنت حيي، حيي بن أخطب رأس المنافقين، وأبو ياسر، أبو ياسر የሚባለው ሰውዬም غيرهم. كما أن ابن أبي وجماعة من سكان المدينة كانوا يعملون جاهدين على صرف من آمن عن إيمانه، ولما لم يحين الوقت للقتال የጦርነቱ ጊዜ ስላልደረሰ أمرهم تعالى بالصفح والعفو والإعداد حتى يأتي الأمر بالقتال. የጦርነቱ ትእዛዝ ከሚመጣ ድረስ فاعفوا واصفحوا እለፏቸው ተዋቸው አለ። حتى መዲና ከሄዱም በኋላ ይሄ ትእዛዝ አለ። فاعفوا واصفحوا حتى يأتي الله بأمره ትእዛዙ እስከሚያመጣ ድረስ አፉ ማለት ተወቃቅሰህ ማለት ነው። እንጂ አላጠፋህም ብለህ አሳምነህ። صفح ማለት እንደው ሰምተህ እንዳልሰማ ጆሮ ዳባ ብሎት ማለት ነው ይላሉ። ተረቂ ነው ይላል።
አለመወቃቀስ ማለት አፉ
አዎ ተረቂ ነው። አፉ ከፈለክ እናንተም እያደረጋችሁ ያለ ኧረ እባካችሁ ተው ብለህ ተወቃቅሰህ ልትተው ትችላለህ። ወስፋህ ተዋቸው። ሐሰድን ለሶስት ይከፍሉታል ዑለማዎች።
ወይ መዲና ነበር
ታዲያ የመዲና ዋናዎቹ አይደሉ? በኒ ነዲር ኋላ
ነበር
መዲና ነበሩ። ከዚያ በኋላ ተባረው ነው እንጂ
ከኸይበር ነው ሶፊያ
ከዚያ ተባረው ነው። መጀመሪያ እዚያው ሰፈር ነበሩ። ምን አለ አላህ? حتى يأتي الله بأمره ማለት በሏቸው የሚል ትእዛዝ እስከሚመጣ ድረስ፣ ጂሃድ እስከሚመጣ ድረስ حتى يأتي الله بأمره እሱ ራሱ ተገቢውን ቅጣት እስከሚሰጣቸው ድረስ ተዋቸው። ያው ነው ቅጣቱ አንዱ መግረፍ ነው። በሏቸው ከተባለ በኋላ فإما منا بعد وإما فداء حتى يضع الحرب أوزارها فضرب الرقاب حتى إذا أثخنتموهم فشدوا الوثاق. فضرب الرقاب መምቻ ቦታውን ሁሉ እየነገረ አላህ እንዲህ ካላደረክ አያከብሩህም፣ አያ እንትን አይሉህም ነው የሚለው። اليهود والنصارى يعلمون أن الإسلام حق. የሁለቱም ሃይማኖት ተከታዮች የአይሁዳም የሆነ የክርስትና ሃይማኖት ተከታይ በተለይ መሪዎቻቸው እስላም እውነት መሆኑን ያውቃሉ። وأن المسلمين على حق ሙስሊሞች እውነት የያዙ እንደሆኑ ያውቃሉ። فحملهم على ذلك حسدهم ثم عداوتهم ይህንን እንዲያረጉ የገፋፋቸው فحملهم على ذلك حسدهم ثم عداوتهم والعمل على تكفيرهم. وهذه النفسية ما زالت طابع أهل الكتاب إزاء المسلمين لليوم. ይህ አይነት አመለካከት እስካሁን እስካሉት ሰዎች ድረስ የእነዚህን ሃይማኖቶች የሚከተሉ ሰዎች ባህሪያቸው ከመሆን አሁንም ብዙ አልተወገደም፣ አልተማሩም፣ አልለቀቃቸውም። في الظرف الذي لم يكن مواتيا للجهاد على المسلمين ሙስሊሞቹ ጂሃድ ባልተፈቀደላቸው ጊዜ ታዘዙ أن يشتغلوا فيه بالإعداد للجهاد ለጂሃድ የሚሆን ነገርን በማዘጋጀት እንዲቀጥሉ እንዲጥሩ ታዘዙ። وذلك بتهذيب الأخلاق والأرواح وتزكية النفوس في إقام الصلاة وإيتاء الزكاة وفعل الخيرات إبقاء على طاقاتهم الروحية والبدنية إلى حين يؤذن لهم بالجهاد. جهاد كما فقدوا በፊት ጂሃድ ቢፈቀድላችሁ ህይወታችሁን አሳልፋችሁ ለዲን ለመስጠት የሚያበቁ የዒባዳ ዘርፎችን ስሩ ነው የሚለው አላህ። ምን አድርጉ አለ? ስገዱ፣ ጹሙ፣ ኸይር ስሩ። ما تقدموا لأنفسكم من خير تجدوه عند الله. أقيموا الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه. تقوية الشعور بمراقبة الله تعالى ليحسن العبد نيته وعمله. የሰው ልጅ ከጌታው ጋር ያለው ግንኙነት በጣም ሊያምርና ሊጠነክር ይገባዋል። ይህን ያረገ ጊዜ ነው ስራውም ለአላህ Subhanahu Wa Ta'ala በፍጹምነት የሚያደርገው። እሱ የሚጠይቀው ለአላህ እንደሚጠይቀው ያወቀ ሰው ከሰው ጋር ግንኙነት ብዙ የለውም። ግን ነገሌ ምን ይሉኛል፣ ነገሌ ምን ይሉኝ፣ ምን እንዴት ያውኛል አይልም። አላህ Subhanahu Wa Ta'ala ያስቀድማል። ብዙ ሰዎች ከአላህ ጋር ግንኙነታቸው በቀነሰ ቁጥር ሰዎች ምን ይሉኛል ማለትን ያበዛሉ። ይሉኝታ ያላቸው ሰዎች፣ ይሉኝታ የሚያጠቃቸው ሰዎች፣ ለይሉኝታ ብለው ብዙ ነገር የሚተው ሰዎች ከአላህ ጋር ያለው ግንኙነታቸው በጣም ቀዝቃዛ ነው ማለት ነው። ሳስቷል ማለት ነው። ብዙ ሰው ምን ይለኛል ነው የሚለው፣ አላህ ምን ይለኛል የሚል በጣም ብዙም የለም። ስንቱ ይበዛል።
ይሉንታን የሰዎችን አፍ ከሚፈራና የአላህን እይታ ከሚፈራ ሰው ማን ይበልጣል ብላችሁ ታስባላችሁ? ትንሽ አላህን የሚፈሩ ሰዎች በዛ
አይወዳደርም።
አንድ አስረኛም ሸርዕ وما أكثر الناس ولو حرصت بمؤمنين وما أكثر الناس ولو حرصت بمؤمنين። ብዙ ሰዎች አማኝ ይመስሉሃል። ጠምጥመው ስታያቸው፣ ጺማቸው አድጎ ስታይ፣ ሱሪያቸው አጥሮ ስታይ፣ ምናምን መስጂድ አወጥተው ስታያቸው እንደዚህ ሊመስሉ ይችላሉ። وما أكثر الناس ولو حرصت አለ ነብይ عليه الصلاة والسلام። ብትጓጓ እንኳን ብዙ ሰዎች አማኞች አይደሉም። አማኝ አይደለም፣ ውስጡ ቢፈተሽ ባዶ ነው፣ ቢከፍቱ ተልባ ነው። አይ እኔ ወደ ሌላ ከመሄዳችን በፊት አሁን እንኳን አንዳንድ ሰው እንዲህ ስንናገር እነገኔም ኧረ ራስህ አትልም፣ ስለ ራስህ የምታውቀው ከሌላ ከምታውቀው አይበልጥም። እስቲ እንደው ራሳችንን እንፈትሽበት። አንድ ጥያቄ ልጠይቅ። ብቻችንን ስንሰግድና ሰው ጋር ስንሰግድ እንዴት ነው ሰላታችን? እኩል ነው? ብቻችንን ስንሰግድ ረጅም ነው የምንቀራው፣ በኹሹዕ ነው ብቻችንን ስንሆን ሚስዋሩ ትዝ ይለናል። ቆይ የጠፋው ሁሉ ቁልፍ ነው የምናገኘው። ኧረ ብዙ ነው እኮ። ወቃሉ አሉ ሰዎች ምን አሉ? ለን يدخل الجنة إلا من كان هودا أو نصارى። አዋ ባዶ ቤት አገኙና ይፈነጫሉ። ጀነት የሚገባው አይሁድ የሆነ ነው፣ ይሁዶች ናቸው ይሄን ያሉት። አው ነሳራ ማለት ደግሞ ኧረ ጀነት የሚገባው የተጠመቀ ነው አሉ ክርስቲያኖች። ደግሞ ያልተጠመቀ ጀነት አይገባም። ተጠምቆ ታጥቦ ማለት ነው፣ ይታጠብ ማለት ነው። ያ تلك أمانيهم ይሄ ምኞታቸው ነው። ቢሆን የነሱ እምነትን የያዘ ሰው ብቻ ነው ቢገባ ብለው የሚያስቡት በውስጣቸው ያሰቡትን ነው በቃላቸው የተናገሩት። قل بل هاتوا برهانكم إن كنتم صادقين። ይሄን ለምትሉት እውነተኞች ከሆናችሁ ማስረጃ እስቲ አምጡ። ይሁዳ ነውና ጀነት የሚገባው ነሳራ ብቻ ነው ጀነት የሚገባው ያለ በላ እንዴት አይገባም? ይገባል እንጂ። ማን ኩሉ መን አስለም ወጅሃሁ ሊላህ ለአላህ ያዝ ራሱን ያስገዛ ሁሉ ለአላህ ፊቱን ያስገዛ ሁሉ ማለት ፊቱን ለአላህ የሰጠ ይሄን የተከበረውን ፊቱን ለአላህ ከሰጠ ሌላው ሰውነቱ ላይ የበለጠ። من سجد لله من خضع لله من خشع لله ለአላህ የፈራ አው ወጅህ በማለት ዛት ነው የተፈለገው። من أسلم وجهه لله ለአላህ ራሱን ያስገዛ وهو محسن ውስጡ ትክክለኛ ሆኖ አንዳንዱ ዛቱ ስብርብር ይላል ውስጡ ግን ቆሻሻ ነው። ኢሕሳን የሚባል ነገር እኮ በጣም ከባድ ስራ እኮ ነው። الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ግንኙነት ከአላህ ጋር ሲሆን ለዚህ ነው ከኢማንም ከኢስላምም በላይ ነው። ሶስተኛው ደረጃ ነው። ሶስተኛው ማዕረግ ነው። إذا وصلت محل هذا የመጨረሻ ደረጃ ደርሰሃል። بلى من أسلم بلى يدخل الجنة كل من أسلم የሰለመ ሁሉ ራሱን ለአላህ ያሰለመ ሁሉ وهو محسن ውስጡን ያሳመረ ሆኖ فله أجره عند ربه ተገቢው ምንዳ ከጌታው ጋር ይጠብቀዋል። هو الجنة ولا خوف عليهم ولا هم يحزنون። ምንም የሚያስፈራ ነገር የለም። ምክንያቱም ለአላህ ሰጥተዋል። ለአላህ ራሱን ያስገዛ ሰው የሚፈራው ነገር የለም፣ የሚያዝንበትም የለውም። የሚፈራው ነገር የለም ማለት የሆነ ነገር ሊመጣብኝ ይችል ይሆን፣ ልጠየቅ ይሆን፣ ምን ቀርቶ የምትችለውን ያህል ጋር ሰርተሃል፣ ተቀይት አላህ። ከዛስ ولا هم يحزنون ምን አለፈኝ لو كنت في الدنيا لفعلت كذا لفعلت كذا እያልክ የምታዝንበት ስራ የለህም። ይሄን ስላልሰራሁ እኮ ነገ እኔ በማዕረግ በለጡኝ የሚለው ነገር የለውም። وقالت اليهود አይሁድ አለች ليست النصارى على شيء አይሁዶች የሆኑ ከኛ እምነት ሌላ ያሉት ነሳራዎች ምንም ላይ ነገር የሉም፣ እምነት ላይ እኮ አይደሉም፣ ዝም ብለው በአየር ላይ ነው ያሉት አሉ። وقالت النصارى ليست اليهود على شيء እነዚያም እነዚህ ምን አለው ይሄ እኮ ነው። ባዶ ሰው እንዲህ ነው የሚሰዳደበው።
ነሳራዎች እምነት ትንሽ ቢኖራቸው ጠንካራ ቢሆኑ አይሁዶች ምንም የላችሁም አይሉም ነበር። እኛ በእናንተም በወረደው በእኛም በወረደው እናምናለን፣ እናንተ የፈለጋችሁ በሉ ቢሉ እንኳን ያስከዳል። አላ ነው የኛን እንትን ተሳደባቸው የእናንተ ምንም አይደለም፣ ዋጋ የለውም። በቃ አሁን ይሄ የማን ዳኝነት ነው? የስሜት ዳኝነት ነው። ወሁም የትሉነ الكتاب ሁለታቸው መጽሐፉን እያነበቡ ነው። ተውራት ስለ ዒሳ እየተናገረ ኢንጂል ስለ ሙሳ እየተናገረ ይሄንን ተነስተው ነው አንተ በእምነት ላይ የለም አንተ በእምነት ላይ የለህም የሚባባሉት አለመኖራቸውን ነው የሚያሳየው። كذلك قال الذين لا يعلمون مثل قولهم እነዚያ ምንም የማያውቁት አረቦች መሀይሞችም ልክ እንደዚሁ አባባል ብለዋል። እነማን ናቸው እነሱ? كذلك فلذا كان تكفيرهم لبعضهم البعض حقا وصدقا قد وقع فيهم أمم قبلهم دون علم منهم ከነሱ በፊት የነበሩ ያላመኑትም ከነሱ በኋላ ያሉትም ይህንኑ ተመሳሳይ ነገር ብለዋል። እኛ እንጂ ሌላ ሰው ጀነት አይገባም። فالله يحكم بينهم መኮች አይሁዶችን ሄደው የኛ እምነት ይሻላል ወላሂ መሐመድ እናንተ መቼም ሁሉ ነገር ታውቃላችሁ፣ አይ ምንም አይጠፋችሁም ማለት ነው። እነዚያ ደግሞ ነገሩ ሁለታችን ትንሽ ትሰጣለቻችሁ፣ ግን የእናንተ እምነት ከመሐመድ ይሻላል አሉ። አይሁዶች የአይሁድ ምሁራን አላዋቂ ሳሚን ሲለቀልቃል እና እኔ ነኝ የኛ እምነት ነው ብቻ የሚል እኮ የጃሂልያዎች የአብዛኞቹ መጠየቅ ነው። አተንሃና አን ነዕቡደ ما يعبد آباؤنا እኛ كذلك وجدنا آباءنا فالله يحكم بينهم يوم القيامة فيما كانوا فيه يختلفون። እዚህ ዱንያ ላይ ይበጣበጡበት የነበረውን ይከራከሩበት የነበረውን ነገር አላህ Subhanahu Wa Ta'ala የቂያም ቀን ውሳኔ ይሰጥበትና በመካከላቸው ውሳኔ ይሰጣል አለ። ዘር የእምነት ጉዳይን አይወስንም። እምነት በዘር አይሄድም። የነብይ ዘር መሆን የትልቅ ሰው ዘር መሆን አያዋጣም። የትልቅ ሰው ዘር በመሆን ቢሆንማ የሰው ዘሮች በሙሉ የትልቅ ሰው ዘር አይደለም? የአደም ዘር አይደለም? ወለቀድ ከረምና በኒ አደም ተብለን እያ የታላቅ ሰው መላእክታ የተንቀጠቀጠለት ሰውዬ። ስለዚህ የበኒ እስራኤልም የሙሳ ዘር ነኝ የኢሳ ዘር ነኝ አያዋጣም። وتقرير أن السعادة بدخول الجنة مردها إلى تزكية النفس بالإيمان والعمل الصالح، وأن الشقاوة بدخول النار مردها إلى الشرك وارتكاب الذنوب، فلا نسبة إلى يهودية أو نصرانية أو غيرهما تغني عن صاحبها، وإنما المغني بعد فضل الله ورحمته الإيمان والعمل الصالح. ነው አይሁዳና ነሳራ ኩፍር መሆን ካፊር መሆናቸውን በግልጽ ይናገራል። كفر اليهود والنصارى وهو شر كفر لأنه كان على علم እንዲሁም የነሱ ኩፍር ከሌሎቹ የባሰ ነው። እንዴ የኩፍርም ደግሞ ደረጃ አለው። ካደያወቀ ካደና ሳያውቅ ካደ እኩል ነው። الإسلام الصحيح القائم على أسسه الثلاثة الإيمان والإسلام والإحسان هو سبيل النجاة من النار والفوز بالجنة. ይሄ ሐዲስ ጅብሪል ላይ የተነገረው የኢስላም ሶስቱ ማዕረጎች ለማን الإسلام፣ الإيمان፣ الإحسان እነዚህ ሶስቶቹ ጀነት ለመግባት ዋስትና ያለው ነፃው መንገድ እሱ ነው። الإسلام الصحيح. ويشهد لهذا قول الرسول صلى الله عليه وسلم في صحيح مسلم. ዘር አያዋጣም ለማለታችን አንድ ግልጽ ሐዲስ አለ። ይህንን ሐዲስ በደንብ ተሐፍዙት፣ በየሄዳችሁበት ያዙት፣ አንዱ በቃላችሁ እንዳትረሱት። من بطأ به عمله ስራው የጎተተው ሰው ለም يسرع به نسبه ዘሩ አያሳድገውም። ተግባሩ ወደ ታች ጎትቶ የያዘው ሰው በዘር አያድግም። ሱቢ ተኝተህ እያደርክ የሸኽ ልጅ ነኝ ብትል የሼኽ ልጅነቱ አያዋጣህም። የአንድ የገበሬ ልጅ أركان الإسلام أركان الإيمان ተግብሮ ከተገኘ ከአንተ ይበልጣል። من بطأ به عمله لم يسرع به نسبه። حديث صحيح في صحيح مسلم ያለ ሐዲስ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.